ምላስን መቆጣጠር። የሰው ልጅ የራሱን ጥሩነቱን ይሁን መጥፎነቱን ያለ ድካም በቀላሉ የሚያሳየው በምላሱ ነው። ምላስ ደግሞ የልብን ለማውጣት እንደ ጭልፋ ሆና የምታገለግል ናት። የዘቀጠ ስብዕና በቀላሉ በምላስ አማካኝነት እንደሚታይና እንደሚታወቅ ሁሉ መልካም ስብዕናም በዚሁ ይታወቃል። ምላስ ሁሉንም ነገር ለማዳረስ ቦታ አይቀረውም፣ ጊዜ አይገድበውም፣ ጠላት አይከለክለውም። ቀብር የተኙት እንኳን ሰዎች ከምላስ አያመልጡም። ዝምድናን ቆርጧል፣ ጦርነቶች አቀጣጥሏል፣ ንብረቶችን አውድሟል፣ ቤተሰብን በትኗል፣ ክብሮችን አዋርዷል፣ ነቢያቶችን ተሳድቧል፣ ኩፍርን አቀንቅኗል። በሱ ምክንያት ብዙዎች ወደ ሞት ነግደዋል፣ ወደ እሳት ዘብጥያ ወርደዋል። ስሜት የሚመራ ምላስ ውጤቱ ይህን ይመስላል። በአእምሮ የሚመራ ምላስ ደግሞ ዝምድናን ይቀጥላል፣ ውጊያን ያስቆማል፣ መግባባትን ይፈጥራል፣ ፍቅርን ይቀምማል፣ ክብርን ያጠብቃል፣ ነቢያትን ያወድሳል፣ በአላህ ያምናል፣ ስኬት ላይ ይበቃል። በአጠቃላይ ሲጤን ምላስን መቆጣጠር የስነ ምግባር ቁንጮ ነው። ልጄ ሆይ፣ የሚያዝን ሰው ይታዘንለታል፣ ዝም ያለ ሰውም ሰላም ይወጣል። መጥፎ የተናገረ ይጎዳል፣ ምላሱን የማይቆጣጠር ይጸጸታል። ሉቅማን። አላህ ኸይር ከሚናገሩት ባሮቹ ያድርገን። አምላኬ ሆይ ወደ አንተ ተወበትኩ። አላህ በሐዲሰል ቁድስ እንዲህ ይለናል፣ የአደም ልጅ ሆይ በእጄ ፈጠርኩህ፣ በጸጋዬም አደግክ። ይህም ሆኖ ትዕዛዜን ትቃረናለህ፣ ኃጢአት ትፈጽማለህ። ወደ እኔ ከተመለስክ ይቅር እልሃለሁ። እንደ እኔ አይነት የት ይገኛል? እኔ መሐሪና አዛኝ ነኝ። አምላክ ሆይ እኔ ራሴን በጣም በድያለሁ፣ ካንተ ሌላ ወንጀልን የሚምር የለምና አምላኬ ሆይ ምህረትን፣ አምላኬ ሆይ እዝነትህን። ወንጀሌ በዝቷል፣ መከራዬ ጠንቷል፣ መላም ጠፍቶብኛል። ስለዚህም አምላኬ ሆይ ተቀበለኝ፣ ማረኝ፣ እዘንልኝ። አሚን። ኡበይድ ቢን ኡበይድ የተባለ ወጣት ነበር። አላህን በመፍራትና በበጎ ስራው ይታወቃል። በእርሱ ዘመን እጅግ በጣም የተዋበች እንስት ነበረች። ራሷን በመስተዋት አየችና ይህን ውበት መቋቋም የሚችል ማን አለ ስትል አሰበች። ባሏም ኡበይድ ቢን ኡበይድ ይቋቋመዋል አላት። እንድፈትነው ፍቀድልኝ አለችው። ፈቀደላት። ወደ እርሱ ሄደችና ጥያቄ ልጠይቅህ እፈልጋለሁ አለችው። ፊቷንም ታሳየው ጀመር። አይኑን ከእርሷ አሸሼ። በመጨረሻም ከእርሱ ጋር መተዋወቅና ይገናኛት ዘንድ እንደምትፈልግ በግልጽ ቋንቋ ነገረችው። አንድ ጥያቄ ልጠይቅሽ፣ እርሱን በእውነት ከመለስሽልኝ የፈለግሽውን አደርጋለሁ አላት። የፈለግከውን ጠይቅ፣ በእውነት እመልስልሃለሁ አለችው። እንዲህ አላት፣ በዚህ ወንጀል ላይ ያለሽ የሞት መልአክ ነፍስሽን ለማውጣት ቢመጣ ትፈልጊያለሽን? አላት። አልፈልግም። በዕለተ ቂያማ ሰዎች ሁሉ መዝገባቸውን በቀኝ እጃቸው ሲቀበሉ አንቺ በዚህ ወንጀል ስበብ በግራ እጅሽ መቀበል ያስደስትሻልን? አላት። አያስደስተኝም። በዕለተ ቂያማ በጀሃነም ጀርባ ላይ ሲራጥ ተዘርግቶ ሰዎች እያለፉ ሲሄዱ አንቺ በዚህ ወንጀል ስበብ ጀሃነም ውስጥ መውደቅን ትሻለሽን? አላት። አልሻም አለች። ከአላህ ፊት ስትቆሚ ስለዚህ ወንጀል ሲጠይቅሽ አዎ ሰርቼዋለሁ ማለት ያስደስትሻልን? አላት። በፍጹም አለች። ይህ አይበቃሽም አላት። ኧረ ይበቃኛል አለች። በአላህ ምላለሁ ወደ እርሱ በተውባ ተመልሻለሁ አለች። ከዚህሽ ቀን በኋላም ጥሩ አቢድና መልካም ሰው ሆነች። ይህን ጀግንነት ወንጀልን የመቋቋም ታላቅነት እርሱ ከሐራም መጠበቅ ብቻ አልተወሰነም። ልትፈትነው የመጣችውንም እንስት ክፉ ስሜት ሰባብሮ በጎ ጎኗን እንዲያይል አድርጓል። ክፋትን ከስሩ ነቅሎ በመጣል ተፈጥሯዊ ንጽህናዋን አግዝፎታል። ወደ አምልኮዋም መልሷታል። አደምና ሐዋ ዛፏን አንድ ጊዜ በመቅመሳቸው ብቻ አላህ ተቆጣባቸው። ከወንጀል ላይ ወንጀል እያነባበረ በሚፈጽም ሰው ላይ ቁጣው ምን ያህል ይሆናል? ግና በሩ ክፍት ነው፣ የእኛን መመለስ ይጠባበቃል። ከዚያም ለአደምና ለሐዋ ውስጥን የሚቆጠቁጥ ጥያቄ ቀረበላቸው። ይህችን ዛፍ እንዳትነኩ አልከለከልኳችሁም? ሰይጣን ግልጽ ጠላታችሁ መሆኑን አልነገርኳችሁም? ለእኛ ተመሳሳይ ጥያቄ ሲቀርብልን መልሳችን ምን ሊሆን ነው? እገሌ ሆይ ይህን ይህን አታድርግ አልከለከልኩህም ነበር በማለት ሲጠይቀን ምን ልንመልስ ነው? አላህ በዕለተ ቂያማ ባሪያውን እንዲህ ሲል እንደሚያናግረው ተዘግቧል። ባሪያዬ ሆይ ከኔ ጋር መገናኘትህን አቅልለህ ተመልከትከው? ለሰዎች ስትዋብ ከኔ ዘንድ ቆሽሸህ ትቀርባለህን?
እኔ ካንተ ዘንድ እንዲህ የረከሰ ዋጋ ነው ያለኝን? በዓይኖችህ ሐራምን ስታይ እኔም እመለከትህ እንደነበር ዘነጋህ? ከንፈሮችህ ሐራም ሲናገሩ እኔ እመለከትህ አልነበረምን? ምንድን ነው ከኔ ያታለለህ? ምንድን ነው ከኔ ያራቀህ? የስራ መዝገብህን አንብብ። ወንድሞ ሆይ፣ የስራ መዝገቡን በምናነብ ጊዜ በወንጀል ጠልሽቶ ስናየው ምን ይሰማን ይሆን? ያን ቀን መምጣቱን ትጠራጠራለህን? አልጠራጠርም እንደምትል አውቃለሁ። አልጠራጠርም እንደምትይ አውቃለሁ። እውነት ብለሃል፣ እውነት ብለሻል። በዚያ ቀን መኖር ታምናለህ? አዎ እንደምትል አውቃለሁ። እውነት ብለሃል። ከሞት እንደሚቀሰቀስ ያወቀ ከአላህ ፊት እንደሚቆም ያውቃል። ከአላህ ፊት እንደሚቆም ያወቀ እንደሚጠየቅ ማወቅ አለበት። እንደሚጠየቅ ያወቀ መልሱንም ካሁኑ ማዘጋጀት አለበት። አብዱልቃድር ጀይላኒ እንዲህ ሲሉ ጽፈዋል። ወደ አላህ የሚያደርሱ በሮችን ሁሉ ቃኘሁ። እያንዳንዱ በርም በሰዎች ተሞልቶ አገኘሁት። ወደ ሶላት በር ሲሄድ በሺዎች የሚቆጠሩ ሰዎች ሲገቡበት አየሁ። ወደ ጾም በር ሲሄድ ሺዎች ሲገቡበት አየሁ። ወደ መተናነስ በር ሲሄድ ግን ባዶ ሆኖ አገኘሁት። በእርሱ በኩል ገባሁ፣ ሌሎችንም ሰዎች ወደ እርሱ ጠራኋቸው። ጀይላኒ ሁሉንም በር አንኳኩ፣ ሁሉም በሰዎች ተሞልቶ አገኟቸው። የመተናነስ በር ግን ባዶ ነበር። እኛስ ያንኳኳነው በር የትኛውን ነው? አምላኬ ሆይ፣ የድሆችን ልመና እለምንሃለሁኝ፣ የደካሞችን መማፀን እማጸንሃለሁኝ፣ የወንጀለኞችን ለቅሶ አለቅስብሃለሁኝ። ወንጀሉ በዝቶ ብልሃቱ አንሶ መከራው በርክቶ አንተን የሚማጸንህን ሰው ተማጽኖ አቀርብልሃለሁኝ። አምላኬ ሆይ፣ ጠንካራው አንተ ነህ፣ እኔ ደካማ ነኝ። ባለጸጋው አንተ ነህ፣ እኔ ግን ድሃ ነኝ። ታላቁ አንተ ነህ፣ እኔ ግን ላንተ የተዋረድኩ ነኝ። አምላኬ ሆይ፣ አንተ ከኔ ውጭ ብዙ ባሮች ሲኖሩህ፣ እኔ ግን ካንተ ውጭ አምላክ የለኝምና ዱዓዬን ተቀበለኝ፣ እዘንልኝ፣ ማረኝ ያ ራህማን። ወደ አንተም የምቀርብ አድርገኝ፣ ወንጀሌን በሙሉ በምህረትህ እበስልኝ። አልሐምዱሊላህ ረቢል ዓለሚን አላ ኒዕመቲል ኢስላም። ኢንሻአላህ ውዶቼ፣ ይህንና መሰል ኢስላማዊ ትምህርትና ተግሳጾች ኢንሻአላህ ካነበብኳቸው ላይ ይዤላችሁ እመጣለሁኝ። እናንተም like፣ share፣ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ሌሎችም ትምህርቶች እንደዚህ ደግሞ የነቢያት ታሪኮችን እንዳቀርብ የምትፈልጉ ከሆነ ኢንሻአላህ comment ላይ ይቀጥል ይቀጥል እያላችሁ ጻፉልኝ። እስከ በዛውም እስከ መጨረሻው ድረስ እንዳያችሁኝ እርግጠኛ ሆናለሁ ማለት ነው። ከ comment ኡ እወዳችኋለሁ፣ አከብራችኋለሁኝ። አላህ ከክፉ ነገር ይጠብቃችሁ። ዱንያ ኬራችንን አላህ ያሳምርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።